ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ሲሆን በዚህም ባለፉት ተከታታይ ክፍሎች ከክርስቶስ ጋር በመከራ፣ በስቃይ፣ በችግር ውስጥ ስለማለፍ ስናጠና ነበረ። በተለየ መንገድ ደግሞ በዚህ በአራተኛው የጥናታችን ክፍል የወርቅ አንጥረኛውን ፊት መመልከት በሚል ርዕስ በፈተና በመከራ ውስጥ ከምናልፍባቸው አበይት ምክንያቶች መካከል አንዱን እናያለን። ከዛ በፊት ግን ምናልባት ያለፉትን የጥናት ክፍሎች ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት ዩቲዩብ እና ፌስቡክ ገጽ ላይ ልታገኟቸው ትችላላችሁ። እንደዚሁም በቴሌግራም ፔጃችን። ወደዚህ ጥናት ውስጥ ስንገባ በቅድሚያ ጸሎት በማድረግ እግዚአብሔር እንዲያስተምረን በመጠየቅ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግናለን፣ በአንተ መልካምነት ይህንን ቀን ስላየን፣ አሁንም ደግሞ ቅዱስ ቃልህን አንተ እንድታስተምረን በቃልህም ውስጥ ልታመጣልን የወደድከውን መጽናናት፣ መታነጽ፣ መገሰጽ ያለመከልከል ጌታ ሆይ እንድታመጣልን እኛም ከሰማነው ቃል ሕይወት እንድናገኝ ከኛ ከሰሚዎቹ ጋር በእምነት እንዲዋሃደን እንድትረዳን እንጠይቃለን። ስለ ሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የአንጥረኛውን ፊት መመልከት ይላል ይህኛው ርዕስ። እኛ ሁላችን የሚለውን ጥቅስ በማየት እንጀምራለን። በሁለተኛ ቆሮንቶስ 3:18 በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን በማለት የእግዚአብሔር ቃል ይናገራል። በሌላ አነጋገር ከዚህ ጥቅስ የምንረዳው ምንድን ነው? እግዚአብሔር በእኛ ሕይወት ውስጥ እየሰራ ያለው ስራ እኛን ከክብር ወደ ክብር እርሱን ወደምንመስልበት ወደ እርሱ መልክ ሙላት የመለወጥ ስራ እየሰራ እንዳለ ነው። ይህ ለምን አስፈለገ? እንዴትስ ይሆናል? የሚሉትን ሐሳቦች እንመለከታለን በዚህ ጥናታችን። ወደ ኢየሱስ መልክ መለወጥ የምንችለው እንዴት ነው የሚለውን ጥያቄ እናነሳለን። በዚህ ሂደት ውስጥስ ማድረግ የሚገባን ነገር ምንድን ነው? እነዚህን ሐሳቦች በዚህ ጥናታችን እንቃኛለን። በቅድሚያ የእግዚአብሔር እኔና እናንተን በተለያየ መከራ ውስጥ የሚያሳልፍበት ግቡ የእግዚአብሔርን መልክ ማንጸባረቅ እንደሆነ፣ እንደ ወርቅ ነጥረን እንድንወጣ እንደሆነ የምናይ ይሆናል። ከዛም በመቀጠል ውጤቱን ደግሞ እናያለን። ውጤቱስ ምንድን ነው? ውጤቱ ባህሪያችን ይለወጣል፣ እናድጋለን። በግጭት መካከል ድልን እንቀዳጃለን። በመጨረሻ ደግሞ እርዳታችንን በመለገስ በተለይ በማህበረሰባችን፣ በእምነታችን፣ ቤተሰብ ውስጥ ሊኖረን የሚገባውንም ሕይወት በመቃኘት ወደ ፍጻሜ እንደርሳለን ማለት ነው። እነዚህን ንዑስ ርዕሶች አንድ ባንድ ማየት ስንጀምር የመጀመሪያው የእግዚአብሔርን መልክ ማንጸባረቅ ይላል። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና በማለት ይናገራል። እንግዲህ እዚህ ላይ የምናየው ትልቁ ነገር ምንድን ነው? በመጀመሪያ እግዚአብሔር የሰውን ልጅ በመልኩ ነበር የፈጠረው። በመልኩ በአምሳሉ የመጀመሪያዎቹ ሰብአዊ ፍጡራን ያለ ኃጢአት የነበሩት የእግዚአብሔርን መልክ የሚያንጸባርቁ ነበሩ። በባህሪያቸው፣ በፍላጎታቸው፣ በስሜታቸው፣ በአስተሳሰባቸው። ነገር ግን ኃጢአት ይህንን መልክ ለዘመናት ሲያበላሸው እንደቆየ እናውቃለን። ከዚህም የተነሳ እግዚአብሔር እኔና እናንተን የማዳን ስራ በወንጌሉ በሚሰራበት ጊዜ የወንጌሉ አንዱ ግብ ይህንን የእግዚአብሔርን መልክ እንደገና በእኛ ፊት ላይ መሳል ወይም ደግሞ ወደዛ መልክ ሙላት እንድንለወጥ ማድረግ ነው። ለዚህ ነው በሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ስለዚህ ወደ እሱ መልክ ሙላት እንድንለወጥ ይህ የእግዚአብሔር እኛን የማዳን ዓላማ ግቡ ነው። ራሳችንን ስናይ በእኛ ማን ይታያል፣ ሌሎች እኛን ሲያዩ በእኛ ማንን ያዩታል የሚለው ነው። የምንኖረው ፍጥረታትን ሁሉ በሚያካትት ታላቅ ተጋድሎ መካከል እንደሆነ ደግሞ ልንዘነጋ አይገባም። ሕያዋን የሞሉ ሁሉ ሰማያዊ ፍጥረታት የዚህ ተመልካቾች ናቸው። የኢየሱስ ባህሪ በእኛ ላይ ተቀርጾ ማየት ይሻሉ። ይህንን በአንደኛ ቆሮንቶስ 4:9 በኤፌሶን 3:10 ላይም ስናነብ የምናገኘው ነው። የጠላታችን የዲያብሎስ ክስ አለ በእግዚአብሔር ላይ። ይኸውም በኃጢአት ሰዎችን ካጠመደ ከያዘ በኋላ እነሱ እሱን እንደማይፈልጉ ወይም ደግሞ እነሱ ለሱ የሚገዙት ጥቅምን ፍለጋ እንደሆነ እንጂ በእርግጥም የእሱን ባህሪ ተላብሰው እንዳልሆነ ይከሳል። ይህንን ደግሞ በግልጽ የምንመለከትበት በኢዮብ ታሪክ ውስጥ ነው። የኢዮብን ታሪክ ስንመለከት ኢዮብ እንዲህ ብሎ ነበር። በኢዮብ ምዕራፍ 23 ቁጥር 10 የሚሄድበትን መንገድ ያውቃል አለ፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ ብሎ ተናግሮ ነበር፣ በተለያየ ፈተና ውስጥ ባለፈ ጊዜ። እስቲ የኢዮብን ታሪክ ወደኋላ መለስ ብለን እንመልከት። ኢዮብ ፍጹምና ቅን ሰው እንደነበር እግዚአብሔር ራሱ መስክሮለታል። ኢዮብ ምዕራፍ 1 ቁጥር 1 ላይ ሄደን ስናነብ ይሄን እናገኛለን። ከዚያም የኢዮብ ጥልቅ ፍላጎት ምን እንደሆነ በመጠየቅ ጠላት የጥርጣሬን ዘር ሲዘራ ደግሞ እናነባለን። አይ ኢዮብ እኮ አንተን የሚያመልክ፣ ኢዮብ ለአንተ የሚገዛው፣ እንደዚህ የምትመካበት የምትኩራራበት በጥቅም ስለገዛኸው ነው፣ ይህን ስለምታደርግለት ያንን ስለሰጠኸው ነው እንጂ እሱ በፍጹም እነዚህን ነገሮች ብታስቀርበት፣ እነዚህ ነገሮች ከእሱ ቢወሰዱ ከአንተ ጋር የሚሆንበት ምንም ምክንያት የለውም የሚል ክስ ነበር ከጠላት የመጣው። እንግዲህ ኢዮብ በዚህ ጊዜ ነው እግዚአብሔር በእሳት ወርቅ በእሳት እንደሚፈተን ያንን የኢዮብን የእምነት ወርቅ ወደ ተለያየ የፈተና እሳት ውስጥ እንዲጨመር የፈቀደው። አያችሁ፣ ይህንን ነው ቀደም ብለን ስንነጋገር ሳለ በምድር ላይ ምናልባት እኔና እናንተ ውድ ወገኖቼ በሕይወታችን የሚሆነውን ነገር በቃ በእኛና በእኛ ላይ ብቻ ባተኮረ እይታ ነው የምናየው። በቃ ለምንድን ነው ይሄ የሚደርስብኝ? ለምንድን ነው ይሄ እንደዚህ የሚሆነው? ምን አድርጌ ነው? እንዴት ሆኜ ነው? ልክ ኢዮብ የደረሰበትን እንዳስተናገደው። ነገር ግን በኢዮብ ታሪክ እንደምንመለከተው የኔና የእናንተ ሕይወት በእኛና በእኛ ብቻ የተወሰነ፣ በእኛና በእኛ ብቻ የሚያጠነጥን ሳይሆን ነገር ግን ከዛ በስተጀርባ ባለው በታላቁ ተጋድሎ በመልካምና በክፉ መካከል፣ በእግዚአብሔርና በሰይጣን መካከል በሚደረገውም ውስጥ ቦታ እንዳለው፣ ያም ደግሞ እኔና የእናንተን ሕይወት በብዙዎች ዘንድ እንደ ትርኢት እንደሚታይ ቀደም ብለን ያየነው የሰማይ መላእክት በእኛ ሕይወት ውስጥ እግዚአብሔር የሚሰራውን ስራ በትርኢት መልክ እንደሚመለከቱት እና የእግዚአብሔርን የእሱን ያሰራሩን ፍጽምና የጽድቁን ታላቅነት የሚያዩበት እንደሆነ፣ በአንጻሩ ደግሞ የከሳሹ የዲያብሎስ ክስ ወደኛ እያነጣጠረ በዋናነት ግን እግዚአብሔርን የእሱንም የመንግስቱን መሰረት ለመናድ የሚደረግ ጥረት እንደሆነ ልናስተውል ያስፈልጋል። ያንን ነው እንግዲህ በኢዮብ ታሪክ የምናየው። ስለዚህ እንግዲህ ወደ ታሪኩ ስንመለስ ኢዮብ በዛ ሁሉ ውስጥ አለፈ። ከብቶቹ አለቁ፣ ንብረቱ ወደመ፣ ከዛ ሁሉ በላይ ልጆቹ ሞቱ። ያም ብቻ አይደለም፣ በመጨረሻ እሱ ራሱ በቁስል በከባድ የጤና ችግር ውስጥ ወደቀ። ኢዮብ የተስፋ መቁረጥ ጥግ ጋር ደርሶ ነበር ልንል እንችላለን። ያ ሁሉ ምስቅልቅል በሕይወቱ የተከሰተበት ምክንያት ምን እንደሆነ ሊገነዘብ ባይችልም እየተፈተነ እንደሆነ ግን አስተውሎታል። ይህ ሂደት ግን በስተመጨረሻ እንደ ወርቅ እንዲያንጸባርቅ እንዲሁም ፍጹም ሊያደርገው እንደሚችልም እርግጠኛ ሆኖ ይህንን ቃል ሲናገር እናነባለን። ከፈተነኝም በኋላ እንደ ወርቅ እወጣለሁ ብሎ ኢዮብ የተናገረበትን ሁኔታ እናያለን። የእኛ እውነተኛ ባህሪ የሚገለጠው ውድ ወገኖች እንዲሁ የሚጠራው በምንገባባቸው ወይም በሚያጋጥሙን ከባድ ፈተናዎች ነው። በእነዚህ ወሳኝ ጊዜያት እግዚአብሔር ካላሻሻላቸው በስተቀር የማይታዩትን የባህሪያችንን ክፍሎች ልናያቸው አንችልም። እሱ ግን በዚያን ሁኔታ ውስጥ እኛን አሳልፎ እኛን እንደሚሰራን ከዚህ እንረዳለን። በእርግጥም ኢዮብ በዛ ውስጥ ባለፈ ጊዜ ያገኘው ትልቅ ነገር ቢኖር ይሄ ነው። ራሱን ለማየት እድል አገኘ። በዛ ከባድ እሳት ውስጥ በሚያልፍበት ጊዜ እርሱም እንደተናገረው እንደ ወርቅ ነጠረ። ለዚህ ነው በመጨረሻ ሲናገር ሳለ ምን አለ? መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየችህ በማለት የእግዚአብሔርን ታላቅነት፣ የእሱን ድንቅ አሰራር፣ በውስጡ የነበሩት ነገሮች ጠርተው የእግዚአብሔር ባህሪና ማንነት በእሱ ላይ ሲንጸባረቅ የምናይበትን ሁኔታ ነው የምናየው። እንግዲህ ልክ እንደዚህ ነው። ልክ በኢዮብ ሕይወት እንደተመለከትነው በእኛም ሕይወት እግዚአብሔር ዓላማው የእኛን ባህሪ ማሳደግ ነው። በተለያዩ ነገሮች ውስጥ አሳልፎ እኛን አንጥሮ ማውጣት ነው። ከዚህ መካከል ተያያዥነት ሐሳብ ያለውን አንድ የመጽሐፍ ቅዱስ ክፍል ስናይ በማቴዎስ ወንጌል ምዕራፍ 25 ቁጥር 9 ላይ የነዛን የአምስቱን ሰነፍና የአምስቱን ደግሞ ጎበዝ ቆነጃጅት ታሪክ እናገኛለን። ታሪኩ ጌታችን ኢየሱስ ክርስቶስ የተናገረው ሲሆን በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 4 ላይ ይገኛል። በእነዚህ ሁለት የደናግላን ቡድኖች መካከል የነበረው ልዩነት የዘይት ክምችት ነበር። የዘይት የመጀመሪያ ትርጉሙ መንፈስ ቅዱስ ቢሆንም ደግሞ ባህሪንም በአማራጭ ትርጉም እንደሚያሳይ ልብ ልንል ያስፈልጋል። ይህን ታሪክ ስንመለከት እነዛ አምስቱ ዘይት ነበራቸው፣ እነዚህኞቹ ግን አልነበራቸው። በዚህ ምሳሌ ሞኞቹ ደናግላን ዘይት ለምነው ሳያገኙ እንደቀሩ ተመልክተናል። እነዚህ በመከራ ቀን ባህሪያቸውን በማሳደግ ያልተዘጋጁትን ሰዎች ይወክላሉ ይላል ይህ ክፍል። እንግዲህ ባህሪ የግል ነው። ለሌላ ሰው ልታጋሩት ልትሰጡት የምትችሉት ጉዳይ እንዳልሆነ የታወቀ ነው። ከክርስቶስ ጋር ባለ የቅርብ ግንኙነት ባህሪያችንን የምናሳድግ እንደሆነ በችግር ጊዜ ድል እነሳለን፣ ኃይል ይሆነናል፣ ጸጋውንም ያበዛልናል። ክርስቶስ ባህሪያችን ሌሎችን በምንመለከትበት መንገድ እንደሚገለጥ ደግሞ ተናግሯል። ሌሎችን የምናስተናግድበት መንገድ ወሳኝ ነው። ጌታችን ኢየሱስ ክርስቶስ ዳግም ተመልሶ በሚመጣ ጊዜ አሁን እንደምናየው ብዙ ቡድኖች፣ ብዙ ቤተ እምነቶች፣ ብዙ ክፍፍሎች አይኖሩም። ሁሉ ወደ ሁለት ይሰበሰባል። በግራና በቀኝ የሚቆሙ ይሆናሉ። እንደዚሁም ደግሞ ፍየልና በግ ተብለው የሚለዩ ይሆናሉ። ታዲያ ጌታችን ኢየሱስ ክርስቶስ የተናገረውን ሄደን ስንመለከት ሳለ ፍየሎቹን ፍየል ያስባለው፣ በጉን በግ ያስባለው፣ በግራ የቆሙትን በግራ፣ በቀኝ የሆኑትን በቀኝ ያስቆመው፣ ለአንደኛዎቹ ኑ እናንተ የአባቴ ብሩካን የተዘጋጀላችሁን መንግስት ውረሱ ሲባሉ፣ ለሌሎቹ ደግሞ ወደ ጥፋት እንዲያመሩ ወደዛም አሳዛኝ ዕጣ ፈንታ እንዲጣሉ ያደረጋቸው ነገር ምንድን ነው ያለን እንደሆነ ጌታችን የተናገረውን ነገር ማስተዋል ያስፈልጋል። ምንድን ነው ያለው ጌታችን? ተርቤ አበላችሁኝ፣ ታርዤ አለበሳችሁኝ፣ ተጠምቼ አጠጣችሁኝ፣ ታስሬ ጎበኛችሁኝ፣ ታመሜ ጠየቃችሁኝ አለ። እነሱም የት አግኝተን ነው ያሉት። በሁለቱም በኩል ያሉትን ስንመለከት እርሱም ሲመልስላቸው ከነዚህ ከታናናሾቹ ለአንዱ ያደረጋችሁትን ለእኔ እንዳደረጋችሁት ቆጥረዋለሁ ነበር ያለው። ስለዚህ እንግዲህ ከዚህ እንደምንረዳው እነዚህ በእግዚአብሔር መንግስት ከእሱ ጋር ለዘላለም ለመኖር እድል የተሰጣቸው የእሱን የፍቅር ባህሪ የተላበሱ ጌታችን ኢየሱስ ክርስቶስ ዘር፣ ቀለም፣ ጎሳ ሳይለይ የኑሮ ደረጃን ሳይመርጥ እንዲያውም የተጣሉትን፣ የተቸገሩትን፣ ዝቅ ያሉትን፣ በሰው ዘንድ ቦታ ስፍራ ያልተሰጣቸውን እነሱን እየፈለገ ለነሱ የርኅራኄ አገልግሎትን እንደሰጠ ያ የእሱ ባህሪ ደግሞ በፊታቸው የተንጸባረቀው እነሱም በእሱ ፍቅር የኖሩትን ያንን የእርሱን ፍቅር ደግሞ ለሌሎች ያጋሩትን ለዘላለም ከእሱ ጋር በፍቅር መንግስቱ ውስጥ እንዲኖሩ እንዳደማቸው እንዳስገባቸው እንመለከታለን። በአንጻሩ ደግሞ ለዚህ ለፍቅር መርህ ደንታቢስ የሆኑ ይልቁንም በራሳቸው ጥቅም በራሳቸው ስስትና ስግብግብነት ላይ ብቻ ያተኮሩት ደግሞ ምንም እንኳን የእሱ ተከታይ ነን እያሉ በአፋቸው ለራሳቸው ምስክርነት የሚሰጡም ቢሆኑ እኔ አላውቃችሁም በማለት ወደ ጥፋት እንዳሰናበታቸው እናያለን። ስለዚህ ባህሪያችን በጣም ወሳኝ ነው። በፍቅር ላይ የተመሰረተ ባህሪ፣ ያ ፍቅር ደግሞ እግዚአብሔር ነው። ከእግዚአብሔር ጋር ለዘላለም መኖርን የምንለማመደው አሁን በምድር ላይ ይህንን የመንግስቱን መመሪያ መርህ የሆነውን ፍቅር በሕይወታችን ስናንጸባርቅ ነው። ይህንን ፍቅር ደግሞ የምንማረው በትኩሳት ውስጥ በማለፍ ነው። ለዚህ ነው እንግዲህ እነዚህ ትርፍ ዘይት ይዘው በባህሪያቸው ክርስቶስ ኢየሱስን መስለው የተገኙት ሴቶች ወይም ደናግላን ስለ እነሱ የተጻፈውን እዚህ ጋር ስናነብ በዚህ ምሳሌ ሞኞቹ ደናግላን ዘይት ለምነው ሳያገኙ እንደቀሩ አይተናል ይልና እነዚህ ለመከራ ቀን ባህሪያቸውን በማሳደግ ያልተዘጋጁ ናቸው። በሌላ አነጋገር ሌላኞቹ ደግሞ በተለያዩ መከራ ችግሮች ውስጥ በማለፍ በዛ የመከራ እሳት ባህሪያቸው እየታነጸ ወርቅ በእሳት እንደሚነጥር እነሱም እየነጠሩ የእግዚአብሔርን ፍቅር በመረዳትና በመለማመድ ያደጉ እንደሆኑ መረዳት እንችላለን ማለት ነው። በእርግጥም ፍቅርን የምንማረው በተመቻቸ ቦታ ውስጥ ሆነን አይደለም። በመጽሐፍ ቅዱሳችን በገላትያ ምዕራፍ 5 ላይ የመንፈስ ፍሬዎችን ይዘረዝራል። የመንፈስ ፍሬዎችን ሲዘረዝር ከፍቅር ነው የሚጀምረው። እንዲያውም ፍሬዎችም አይለውም፣ ፍሬ ነው የሚለው፣ አንድ ነው፣ ያውም ፍቅር ነው። ሌሎቹ ፍሬዎች ሁሉ ደግሞ በሱ ውስጥ የሚገቡ ናቸው። ስለዚህ ደስታ፣ ሰላም፣ ራስን መግዛት፣ ትዕግስት፣ የዋህነት ይላል። እስቲ ቆም ብለን እናስበው ውድ ወገኖቼ፣ ትዕግስትን እንዴት ነው የምንለማመደው? ሁሉ ነገር ወዲያው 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 በሚሰጥበት ሁኔታ ውስጥ ከሆንን፣ ቸርነትን እንዴት ነው የምንለማመደው? ሁሉ ሰው ሞልቶት የተረፈው እኛም እንደዛው ከሆንን፣ ነገር ግን በማጣት ውስጥ ስናልፍ፣ በማጣት ውስጥ የሚያልፉ ሰዎችም ደግሞ ከኛ ጋር በሚሆኑበት ጊዜ ካለን ነገር የምናካፍልበትን እድል ይሰጡናል። ራስን መግዛት ከባድ የሆነ ፈተና በዙሪያችን በሚያጋጥመን ጊዜ ራሳችንን መግዛትን እንለማመድበታለን። ትዕግስት እልህ አስጨራሽ የሆኑ ከባድ የመጠበቅ ጊዜ ያለባቸውን ሁኔታዎች በሕይወታችን ስንለማመድ ትዕግስት እንለማመዳለን። ሰላም ሁሉ ነገር ሰላም በሆነበት አይደለም፣ ነገር ግን እጅግ በሚንጥ በሚያውክ ሞገዱ ኃይለኛ በሆነበት ስፍራ በዛ ውስጥ ስናልፍ እግዚአብሔር የሰላሙን ከፍታ የሰላሙን ጥልቀት ልዩነት ያሳየናል፣ ያለማምደናል። ደስታ ሁሉ ነገር ከበርቻቻ በሆነበት አይደለም፣ ነገር ግን እንደነ ጴጥሮስ ደግሞም እንደነ ጳውሎስ በእስር ቤትም ውስጥ ሆኖ እንደነ ጳውሎስና ሲላስ ተገርፎ እጅግ በከባድ መከራ ውስጥ ሆኖ ሌሊቱን መዘመር፣ ያ ነው እንግዲህ እነዚህን የፍቅር ባህሪያት የእግዚአብሔርን መንግስት ልዩ የሚያደርጉትን ባህሪያት የምንለማመደው በመከራ በእሳት ውስጥ እንደሆነ እናስተውላለን ማለት ነው። እንደው እዚህ ላይ እንደ ምሳሌ ተጨማሪ ለመስጠት ያህል በእሳት ውስጥ የሚጨመሩ የግድ ሊጨመሩ የሚገባቸው ነገሮች አሉ። እነዛን ነገሮች ጥሩ ለማድረግ ማለት ነው። ለምሳሌ አንደኛው አሁን እያየን ያለነው በዋናነት ምሳሌ ወርቅ ነው። ወርቅ ተቆፍሮ በሚወጣበት ጊዜ ልክ በመስታወት ሲያብለጨልጭ ዓይንን የሚማርክ ሆኖ እንደሚታየው ሆኖ ከአፈር ውስጥ አይወጣም። ነገር ግን በእሳት ውስጥ ይጨመራል። በእሳት ውስጥ የሚጨመረው ደግሞ ከመሬት ተቆፍሮ ሲወጣ የተከበበበት የተሸፈነበት ሌላ የወርቅን ባህሪ የሸፈነ ጥሩ ያልሆነ መልክ ያለው ቅርጽ ያለው ነገር ሁሉ በእሳቱ ነጥሮ ወርቁ ብቻውን ኩልል ብሎ እንዲወጣ ነው። እንዲያውም በዚህ ሂደት ውስጥ ሲያልፍ ወርቅ የበለጠ የጠራ ይሆናል፣ የበለጠ ዋጋው ከፍ ያለ ይሆናል። ስለዚህ ወርቅ ወደ እሳት ውስጥ የሚገባው ቆሻሻው ከሱ ላይ እንዲወገድ የወርቅ እውነተኛ ማንነትና ባህሪው ምስሉ እንዲገለጥ ነው። በሌላ በኩል ደግሞ ወደ እሳት ውስጥ የሚጨመር የግድ እሳት ውስጥ ገብቶ የሚስተካከል ነገር ስንመለከት ብረት ነው። ብረት ጠንካራ ነው። የተለያየ ቅርጽን ይዞ ግን እናየዋለን። እንዴት ነው ወደ እንደዚህ አይነት ቅርጽ ውስጥ የገባው ካለን ያ ብረት እሳት ውስጥ ተጨምሮ ነው። ብረት እሳት ውስጥ ሲጨመር በሌላው ጊዜ የማይታጠፍ የሆነው ምንም አይነት ቅርጽ ልናስይዘው የማንችለው ብረት በእሳት ውስጥ ግን ይቀልጥና በፈለግነው አይነት ቅርጽ ሰርተን ለፈለግነው ዓላማ እናውለዋለን። ልክ እንደዛ ነው እግዚአብሔር እኔና እናንተንም የደነደነ ነገራችንን ቅርጽ ለማስያዝ ሲፈልግ በእሳት ውስጥ ያሳልፈናል። ለመሰራት ምቹ የሆነን ቅርጽ እንድንይዝ ያደርገናል። ሌላው ሶስተኛ የምጨምረው ምሳሌ ደግሞ እዚህ ላይ ሸክላ ነው። ሸክላም ሸክላ ሰሪዎች ሸክላን ካበጁ ቅርጽ ካስያዙ በኋላ በእሳት ውስጥ ይጨምሩታል። በእሳት ውስጥ የሚጨምሩት ያ ሸክላ እንዲጠነክር ነው።
እንዲጠነክር፣ አለበለዚያ ተሰባሪ ይሆናል። ምንም አይነት ነገር ለመያዝና ለመቀመጥም የማይችል ይሆናል። ነገር ግን በእሳት በሚለበልቡት ጊዜ ያ ሸክላ ተሰባሪ ደካማ የነበረው ጠንክሮ ይወጣል። እንግዲህ እነዚህ ሁሉ በምሳሌነት ያነሳናቸው ነገሮች የግድ በእሳት ውስጥ ማለፍ አለባቸው። ለምን? ወርቁ ነጥሮ እንዲወጣ፣ ብረቱ ቅርጽ እንዲይዝ፣ ሸክላው እንዲጠነክር። እኔና እናንተም እግዚአብሔር ትዕግስትን፣ የዋህነትን፣ በጎነትን፣ ቸርነትን፣ ራስን መግዛትን፣ ፍቅርን ሊያስተምረን በዛ ውስጥ ያሳልፈናል። አንድ ጊዜ አስታውሳለሁ፣ በማቴዎስ ወንጌል ምዕራፍ 5 ላይ ያለውን በማነብበት ጊዜ ጠላትን ውደድ ይላል። ጠላትን ውደድ ጌታችን ኢየሱስ ክርስቶስ ሲናገር፣ እንዲያውም የሚወዷችሁን ብትወዱ ምን ከሌሎች በዚሁ ዓለም ስርዓት ከሚተዳደሩት ጋር በምን ተለያችሁ? የእግዚአብሔር መንግሥት እኮ ለጠላቶቹ ራሱን እንደሰጠው እንደ ጌታችን እንደ ኢየሱስ ክርስቶስ እኛም ያን የምንለማመድበት እንደሆነ ተረዳው። ግን ታዲያ ብዙ ጊዜ በሕይወታችን የሚመጣው ጥያቄ ምንድን ነው? ማናችንም ብንሆን ጠላት አንፈልግም አይደል? ሁሉ ሰው ወዳጃችን ቢሆን፣ የሁሉ ሰው ፍቅር በእኛ ዙሪያ ቢያጠነጥን ደስ ይለናል። ግን እንዴት ነው ይህን የምንለማመደው? ጠላት ከሌለ እንዴት ጠላትን ትወዳለህ? እንዴት ጠላታችንን የመውደድን ባህሪ ልናዳብር እንችላለን ብለን እንድናስብ ግድ ያደርገናል። ታዲያ ጠላት ደግሞ ሲመጣ ዝም ብሎ አይመጣም። እንደምናውቀው በጣም ከባድ የሆነ የስሜት፣ የአካል፣ የተለያዩ ጥቃቶችን በእኛ ላይ ለማድረስ የሚመጣ ነው የሚሆነው የጠላት አመጣጥ። ይሁን እንጂ እግዚአብሔር አሁንም የፍቅሩን ከፍታ እንድንለማመድና ጠላትንም እንድንወድ እኛን ለማድረግ በሕይወታችን እንደ ጠላት የሚመጡብንን ሰዎች ወደ እኛ እንዲመጡ ይፈቅዳል። ስለዚህ ብዙ ጊዜ በእንደዚህ አይነት ሁኔታዎች ውስጥ ተከበን ራሳችንን ስናገኘው በእውነት ለምን እንደዚህ ሆነብን ብለን ወይም ደግሞ እነሱ በሚያደርሱብን ነገር ላይ ብቻ ትኩረት አድርገን ከመወሰድ ይልቅ እግዚአብሔር ፍቅሩን ሊያለማምደን፣ እሱ ጠላቶቹን እንደሚወድ እኛም ደግሞ የእሱን የፍቅሩን መልክ በሕይወታችን እንድናንጸባርቅ የተሰጠን የከበረ ዕድል እንደሆነ ስናስተውል በአምላካችን በእግዚአብሔር ኃይል የምናሸንፈው ድል ይሆንልናል ማለት ነው። እንግዲህ ባህሪያችንን ማሳደግ ነው የመከራዎቻችን ዋነኛ ዓላማ፣ ባህሪዎቻችንን ማሳደግ ነው የሚለውን ሐሳብ ነው እየተመለከትን ያለነው። በእግዚአብሔር ምሪት ምድራዊ ግጭቶች ለሰማይ ገጣሚ የሚያደርገንን ባህሪ ለማሳደግ ጥሩ መሳሪያዎች ናቸው። የንጉሳዊ ቤተሰብ አባላት የእግዚአብሔር ልጆች እና እግዚአብሔርን ስለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚሰራላቸው እያደረገን ነው ወይም የሚሰራላቸው እንዲሆን እያደረገ ነው ይለናል። እውነት ነው። ስለዚህ በእግዚአብሔር ምሪት ምድራዊ ግጭቶች ለሰማይ ገጣሚ የሚያደርገንን ባህሪ ለማሳደግ ጥሩ መሳሪያዎች ናቸው። እግዚአብሔር ያንን በምናልፍበት እሳት ውስጥ እኛን ሲያሳልፍ እኛን ለመስራት ዓላማው እንደሆነ ልናስተውል ያስፈልገናል። በግጭት መሃል ድል ማግኘት ይላል ይሄኛው ደግሞ በተለይ በዳንኤል ምዕራፍ 12 ቁጥር 10 ላይ በመጨረሻ ዘመን ጌታችን ኢየሱስ ክርስቶስ በሚመጣበት አካባቢ ስለሚሆነው ሁኔታ የተገለጡ ብዙ ትንቢቶች ያሉበት ነው የዳንኤል መጽሐፍ። እዛ ላይ ምን ይላል? በመጨረሻው ምዕራፍ ላይ ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ ብሎ ይናገራል። እንግዲህ በራእይና በዳንኤልና በራእይ ዮሐንስ ትንቢቶች በመጨረሻው ዘመን የሰው ልጆች ለሁለት እንደሚከፈሉ እንመለከታለን። እነዚህም ንጹሐንና ክፉዎች፣ የሚረዱና የማይረዱ ተብለው ነው እንግዲህ እዚህ ጋር ተከፍለው የምንመለከታቸው። በነቢዩ ኤርምያስ መሰረት ደግሞ ይህ ጊዜ የያዕቆብ መከራ ተብሎ የሚጠራ ነው። የጸጋ ጊዜ ሲያበቃ የዳኑት የመጨረሻ ድላቸውን በመቀዳጀት የጠሩና የነጹ ይሆናሉ። በተመሳሳይ ክፉዎች ደግሞ በክፋታቸውና በእግዚአብሔር ላይ በማመፅ ይቀጥላሉ። ይህንን ነው የምንመለከተው። የመጨረሻው ፈተና ምን ያህል በመጨረሻ ዘመን ለሚኖሩ ሰዎች በከባድ እሳት ውስጥ የፈተና የመከራ እሳት ውስጥ አልፈው የበለጠ በክርስቶስ ጸጋ የእሱን ባህሪ ሙላት ተላብሰው ከክብር ወደ ክብር በሚቀየር በሚለወጥ መለወጥ ውስጥ እንደሚያልፉ የሚያሳይ እንደሆነ ከዚህ እንማራለን። ስለዚህ በተለይ በመጨረሻ ዘመን እየኖርን እንደሆነ የምንረዳና የምናስተውል ሰዎች በመጨረሻው ዘመን እግዚአብሔር በእኛ ሕይወት ውስጥ የሚሰራው ታላቁ ስራ የኔና የእናንተን ባህሪ የልጁን የክርስቶስ ኢየሱስን መልክ እንዲመስል የመለወጥ፣ በምናልፍበት ዘንድ በሚፈቅዳቸው በተለያዩ ነገሮች ውስጥ ዓላማውና ሐሳቡ ወደ እንደዛ አይነት ሙላት እኛን ማድረስ እንደሆነ ልናስተውል ያስፈልጋል። ያዕቆብ ወይም ደግሞ የያዕቆብ መከራ ተብሎ የሚጠራው በመጨረሻ ዘመን በጌታ ያመኑት የሚያልፉበት መከራ በእርግጥም ከያዕቆብ መከራ ጋር የሚያመሳስለው ብዙ ነገር ስላለ ነው። ያዕቆብ ያ የመከራው ጊዜ ተብሎ የሚጠቀሰው በተለይ በመጨረሻ ከወንድሙ ከኤሳው ጋር ለመገናኘት ከረጅም ጊዜ የስደት ቆይታው በኋላ ወደ ቤቱ ሊመለስ በተነሳ ጊዜ የገጠመውን ጊዜ የሚያመላክት ነው፣ ወይም ልምምድ የሚያሳይ ነው። ምንድን ነበር የሆነው ካልን በዚያ ጊዜ ያዕቆብ እንግዲህ በአታላይነቱ የታወቀ ነው። ብዙ ነገሮችን አድርጓል። ግን አሁን ባለፈበት መንገድ ብዙ ተምሮ ብዙ ነገሩ ልክ በእሳት ውስጥ እንደሚያልፍ ወርቅ ነጥሯል። ታዲያ በመጨረሻ ከወንድሙ ጋር ለመገናኘት ባደረገው በዚያ ጉዞ አንድ ምሽት ላይ ደግሞ ጭራሽ ከእግዚአብሔር መልአክ ከእግዚአብሔር ጋር ሲታገል እናገኘዋለን። ትግሉም አንድ ብቻ ነበር። ሌላ ጊዜ የሚታገል የነበረው ምድራዊ በረከትን ለመዝረፍ ነበር። አሁን ግን ሰማያዊውን በረከት ለማግኘት ታገለ። ይሄ በባህሪው ላይ የመጣውን ለውጥ ቁልጭ አድርጎ ያሳየናል። ካልባረከኝ አልለቅህም አለ። ድሮ በረከትን ለማግኘት ይሯሯጥ ይጥር የነበረው በራሱ ዘዴ፣ በራሱ መላ፣ በራሱ መንገድ ነበር። አሁን ግን በረከት በእውነትም ከእግዚአብሔርና ከእግዚአብሔር ብቻ እንደሚሰጥ አስተውሎ ያገኘውን እድል ከመለኮት መገኘት ውስጥ ለመገኘት ያገኘውን እድል መለኮታዊ በረከትን ሳያገኝ ሊያልፈው አልፈለገም። ስለዚህም ሲታገል እናያለን። ስሙም በዚህ እንደተለወጠ እንዴት ከያዕቆብ ከአታላይነት ወደ እስራኤልነት ከሰውም ከእግዚአብሔርም ጋር ታግላ አሸንፋል ወደሚባልበት ከፍታ እንደወጣ እናያለን። ከባድ ጊዜ ነበር ለእሱ፣ ቀላል አልነበረም ያለፈበት ዓመታት። እንደዚሁም ደግሞ አሁን በዚህ በመጨረሻ ሰዓት የነበረበት መከራ በእርግጥም የያዕቆብ መከራ ከባድ ነበር። ያ መከራ ግን ያዕቆብን በራሱ ከመደገፍ ይልቅ በእግዚአብሔር ላይ እንዲደገፍ፣ የራሱን መንገድ ከመምረጥ ይልቅ የእግዚአብሔርን መንገድ እንዲመርጥ፣ የእሱን ነገር ከማስቀደም ይልቅ የእግዚአብሔርን ነገር እንዲያስቀድም በሱ ባህሪ ላይ ሰርቶት ያለፈው ነገር በጣም ግልጽና የሚታይ ነበር። እኛም በመጨረሻ ዘመን እንደዚሁ አይነት ልምምድ እንዲኖረን እግዚአብሔር ይፈልጋል። በእኛ ሕይወት ውስጥ እንዲመጡ የሚፈቅዳቸው ከፍታ፣ ዝቅታ፣ መከራ፣ ችግር፣ እንደ እሳት የሚፈትኑ ነገሮች ሁሉ እሱ ባህሪውን መልኩን በእኛ ውስጥ እስኪያይ ድረስ እኛን ለማጥራት የሚሄድባቸው አካሄዶች እንደሆኑ እንድናስተውል የሚጋብዘን ነው ማለት ነው። እንግዲህ በመጨረሻ ይህ በግል በእኛ ሕይወት ብቻ ሳይሆን እያንዳንዱ አማኝ ደግሞ አንድ ላይ ሆኖ ይህንን የእግዚአብሔር ዓላማ በሕይወቱ እንዲፈጸም በሚተጋበት ጊዜ የቤተ ክርስቲያንም የማህበረሰቡ ሕይወት በዛው ልክ የእግዚአብሔርን መገኘት የሚገልጥ የእሱን ባህሪ የሚያንጸባርቅ ይሆናል ማለት ነው። ሁላችን ይላል ኤፌሶን 4:13 የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ይላል። እንግዲህ በዚህ ቦታ ደግሞ ጳውሎስ የሚያሳየን ይህ እድገት በግል በአንድ በሁለት አማኝ ልምምድ ውስጥ ብቻ የሚገለጽ ሳይሆን ነገር ግን እንደ ክርስቶስ አካል እንደ ቤተ ክርስቲያን እንደ አማኝ ማህበረሰብ ደግሞ አብረን በምንሰበሰብበት ጊዜ በእያንዳንዳችን ውስጥ የእግዚአብሔር መንፈስ በተለያየ ሁኔታ ውስጥ አሳልፎ የሚሰራው ስራ የሚያመጣው ለውጥ በጋራ የሚንጸባረቅ እንደሚሆን የሚገልጥ ነው። አልፎም ደግሞ እንደ ቤተ ክርስቲያንም ወይም እንደ ህብረትም እግዚአብሔር በእኛ ውስጥ ሊሰራ የሚፈልገውን ስራ ለመስራት ሊያሳድገን የሚፈቅዳቸው መከራዎች እንዳሉ ልብ እንላለን። ባህሪን ማሳደግ የግል ኃላፊነት ነው። ነገር ግን የማህበረሰብ ባህሪስ ይላል። ቤተ ክርስቲያን ባህሪዋን ወደ ፍጽምና ማሳደግ ትችላለች ወይ? እንዴት ነው ዛሬ ቤተ ክርስቲያኖቻችን የሚታዩበት ስዕል? በእርግጥ ክርስቶስን የሚያሳይ ነው ወይ?
የቤተ ክርስቲያን ባህሪ የሁሉም አባላቶቿ ባህሪ ድምር እና ህብረት ነው። ይህ ባህሪ ደግሞ እየተጣራ የሚመጣ ሁላችንም ሌሎችን ለመርዳት ስንተባበር የሚያድግ ነው። ይህ ለሰማያዊው ፍጥረታት ጠንካራ ምስክርነትም የሚሰጥ ነው። ለዚህ ነው እንግዲህ በኤፌሶን ምዕራፍ 3 ቁጥር 10 ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ይላል። እንግዲህ በእግዚአብሔር በክርስቶስ ኢየሱስ አካል በአማኞች ህብረት ውስጥ የሚሰራው ስራ የእሱን ማንነት በምድር ላይ የሚገልጥ ብቻ ሳይሆን እንደዚሁም ደግሞ በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናትም ጭምር ይላል ታላቅነቱን አደራረጉን የሚያሳይበት እንደሆነ እንረዳለን። ስለዚህ ይህንን ትምህርት በግል በምናልፍበት የተለያየ መከራ፣ ችግር፣ ስቃይ ውስጥ ሆነን ልናስበው እንችላለን። እግዚአብሔር በዛ ውስጥ ያን የሚፈቅድበት አንዱ ዓላማ የኔና የእናንተን ባህሪ ለመለወጥ የእርሱን መልክ ወደ መምሰል ሙላት ለማሳደግ እንደሆነ፣ እንደዚሁም ደግሞ እንደ ቤተ ክርስቲያንም ቢሆን አንዳንድ ጊዜ የምናልፍባቸው የተለያዩ ፈተናዎች አሉ። ቤተ ክርስቲያን የተሰደደችበት ጊዜ አለ። አሁንም ከስደት ያላረፈችበት ሁኔታ አለ። በተለያዩ ቦታዎች ከውስጥም ከውጭም የሚነሱ ብዙ ችግሮች አሉ፣ ቤተ ክርስቲያንን የሚገዳደሩ። እነዚህ ሁሉ እንዲመጡ ግን እግዚአብሔር በሚፈቅድበት ጊዜ በጋራ አማኞች ህብረት አድርገው እንዲቆሙ በቅዱስ መንፈስ ኃይል ሕይወታቸው ተሰርቶ በጋራ በሚሰሩት ስራ ደግሞ የእግዚአብሔርን ክብር እንዲገልጡ ነው። በሐዋርያት ስራ ላይ የምንመለከተው ይህን ነው። እንደ ቤተ ክርስቲያን እንደ መንፈሳዊ ማህበረሰብ የደረሰባቸው ከባድ ነገር ነበር። ግን አብረው እየጸለዩ አብረው የእግዚአብሔር መንፈስ በእነሱ ላይ ታላቅ ነገር እንዲያደርግ እየተጉ የተሻገሩት መሻገር ዛሬ የክርስቶስን ቤተ ክርስቲያን ለዚህ ከፍታ እንድትደርስ እንዳበቃት እናያለን። አሁንም በዚህ በመጨረሻው ዘመን ደግሞ ተመሳሳዩ በእግዚአብሔር ሕዝብ መካከል ይፈለጋል። ስለዚህ መከራዎቻችንን እንዳናባክን፣ ስቃዮቻችንን እንዳናባክን፣ ይልቁንም እኛ በምንሰራበት ጊዜ በግል ስንሰራ ሁሉ ሰው አንድ ላይ ሲመጣ ደግሞ የቤተ ክርስቲያን መልክ መለወጥ ምክንያት እንደሚሆን እንድናስብ እንድናስተውል የሚጋብዘን እውነት ነው። እንግዲህ ይህን ጥናታችን ወደ ፍጻሜ ስናመጣ ፈተናዎች ወደ እኛ ሲመጡ የችግሮቻችንን ታላቅነት ያን በማሰብ በዛ ላይ በማተኮር በጌታ ደስታ ሊኖረን እንደማይችል አንደምድም። የስሜት ለውጦች መኖራቸው እውነት ነው። ተስፋ የሚያስቆርጡና የሚያስጨንቁ ጊዜያት መኖራቸው አይቀሬ ነው። ነገር ግን ልንኖር የሚገባው እንደሚሰማን ነው ወይስ በእምነት ነው? ይህን ጥያቄ ነው ልንጠይቅ የሚያስፈልገን። ወንድሞቻችንና ወዳጆቻችን ሳያስተውሉ በሚናገሯቸው ነገሮች ልባችን አይውደቅ። የፈተናና የሐዘን የተስፋ መቁረጥና የለቅሶ ምድር ውስጥ እንዳለን እናስተውል። እነዚህ ክስተቶች ወደኛ ሲመጡ ወደ ክርስቶስ ሊመሩን ይገባል። ይህንን ለማድረግ ካልቻልን ግን ውድቀት ይቀድመናል ይላል። እውነት ነው። ስለዚህ እነዚህ የተለያዩ ፈተናዎች፣ ችግሮች ሲመጡ ወደ ክርስቶስ ይምሩን። አንጥረኛው ከኛ ጋር እንዳለ የወርቁ አንጥረኛ ዝም ብሎ ያገኘውን ድንጋይ ሁሉ እያነሳ በእሳት ውስጥ አይጨምርም። ነገር ግን የእኛ በፈተና ውስጥ መግባት በእርግጥም እግዚአብሔር በእኛ ውስጥ ያለውን የእሱን ባህሪ መልክ የበለጠ ግልጥ አድርጎ ሊያወጣ አንጥሮ ሊያሳይ እንደሆነ በመረዳት እሱ ከኛ ጋር እንዳለ በማስተዋል ልንተጋ ያስፈልጋል። በእርግጥም አንጥረኛው መቼ ነው ወርቁን ከእሳት ውስጥ የሚያወጣው ተብሎ አንዱ ሲጠየቅ ምን አለ? መልኩን በውስጡ ባየበት ጊዜ ነው፣ ጥርት ብሎ ሲያየው ነው እንዳለው እግዚአብሔርም እኔና እናንተ የእሱን መልክ እስከምናንጸባርቅ ድረስ በተለያዩ ከባድ ሁኔታዎች ውስጥ ቢያሳልፈን የእርሱን ታላቅ የሆነ ባርኮት ሊሰጠን ይኸውም ባህሪውን በእኛ ውስጥ ሊያንጸባርቅ ወዶ እንደሆነ በመረዳት በእሱ ተስፋ አድርገን ተስፋችን እየለመለመልን እንድንኖር እግዚአብሔር ይርዳን። እነዚህ ክስተቶች ችግሮቻችን ሁሉ ወደኛ ሲመጡ ወደ ክርስቶስ ሊመሩን እንደሆነ እናስተውል። በዛም ተመርተን በጌታችን በኢየሱስ ክርስቶስ ባለው ጸጋ በነገር ሁሉ አሸናፊዎች እንድንሆን እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።